ይዣት በመውጣ እንትን ባልኩኝ ሰዓት በቃ ልብስ የምቀይረው አጣሁ። ያንን ልብስ እንኳ ቢያንስ ከቤት ውስጥ አምጣልኝ ስለው በጣም ስቃይ ነበር። በቃ እሺ ብሎ ያንን ልብስ እንኳን ለማምጣት ፈቃደኛ አልነበረም። ማለት እኔ እንዴት እንዳሰበው አላውቅም። እንግዲህ በጣም በስቃይ ነበረ። ጠዋት ጀምሬ ስልክ እያስደወልኩ ምናምን፣ ማለት እጅም ላይ ስልክ የለኝም ነበረ፣ በሰው ስልክ ነው የማስደውለው። እና ከዛ ማታ 12 ሰዓት ምናምን ነው ልብስ ራሱ ያመጣል፣ የእሷ ልብስ ማለት ነው። እና እዛ ሕክምና ስከታተል ራሱ በቃ ዞር ብሎ ልብሱን ብቻ ነው ጥሎልኝ የሄደው። ምንም ለማየት ራሱ ደስተኛ አልነበረም፣ አላያትም። ማለት ልጁ ያው አንድ ቤት ውስጥ ነው የምንኖረው፣ ግን የልጅነት ስሜት እንኳ ቢያንስ ልጁ መሆኗ ብቻ ሳይሆን የሰው ሰው እንኳ ታሞ ያያል፣ እንዴት ነው ብሎ ውስጡ ስጋት ይኖረዋል። እሱ ግን ምንም አይነት ለማየት ራሱ ፈቃደኛ፣ ልጅቷ ደክማ ተኝታለች አልጋ ላይ ማለት ነው። እዛ ገና ድንገተኛ ክፍል ነው፣ አልጋም እንኳ አልተሰጣትም። ግን እንደዛ ሆኖ በቃ ብርም ምንም ነገር አልሰጠኝም። ያው ያቺ ልጅ በሰጠችኝ ነው እንትን ያልኩት። አልጋ ክፍል አስይዤ ብር ሲሉ ያንን ያለኝን ብር አስያዝኩ። ከዛ ሕክምና በምትከታተልበት ሰዓት በጣም ያው ረዳት የለኝም፣ ብር የለኝም፣ ማለት እሱም ፈቃደኛ አይደለም እና ቤተሰቦቹ ጋር ተደውሎ እህቱ መጣች ልትጠይቅ ማለት ነው። እና ስትጠየቅ ለምን ልጅቷ አትረዷትም እና እዚህ ጋር በጣም ስቃይ ውስጥ ነው ያለችው ምናምን ብለው እንትን ሲሏት 200 ብር ነው ሰታኝ የሄደችው እሷ ማለት ነው።
እህቱ?
አዎ እህቱ። ግን ከዛ በኋላ ተመልሶ የመጠየቅም ነገር የለም፣ ምንም ነገር የለም። ማለት እሱም ለምን አይመጣም ስላት እሱ ስራ ነው አሞታል ምናምን የሆነ ምክንያት ይፈጥራሉ።
ተመልካቾቻችን ዝግጅታችን አላበቃም። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
በህመሙ ምክንያት ራሷን ስታ ነበረ። ራሷን በሳተችበት ሰዓት እንትኖቹ ነርሶቹ ለራሷን ለሳተችበት ነገር መድኃኒት ሊሰጧት እየተረባረቡ ነበረ እና እጇን በሚወጉበት ሰዓት ደም ቧንቧ ደም ስሩ ማነው ነክተውት ከዛ በኋላ እጇ እንዳለ ነው ያበጠው። መድኃኒቱን በምትወስድበት ሰዓት ማለት ነው። ወዲያውኑ ነው እጇ በቃ ከላይ እስከታች ያበጠው። አብጦ እያለ በጣም አብጦ ወዲያውኑ ነግሬያቸው ወዲያውኑ ነቀሉላት። ቢያንስ ቀን ወደ 10 ሰዓት 9 ሰዓት ነው መድኃኒቱ የተሰጣት፣ ግን እስከ ሌሊት 9 ሰዓት ድረስ በጣም አብጦ ነበረ። 9 ሰዓት ላይ ሌሊት ተነቀለላት፣ ያ በእጇ የተሰጠው ግሉኮስ ማለት ነው። እና ግሉኮሱ ሲነቀልላት ምንም አይነት ጉዳት አያመጣም፣ እጇ እያበጠ ነው ምናምን ብዬ ዶክተሩን ሳማክረው ችግር የለውም በማንኛውም ሰው ላይ የሚፈጸም ነገር ነው። እየቆየ ሲሄድ ግን እጇ ያው እየሞተ መጣ። ይሄ ደሙ እንትን እያለ እጇ እየተላላጠ እየቆሰለ ነው ይሄኛው እየሞተ መጣ። ከዛ ጠቆረ፣ በጣም ጠቆረ። ከዛ እጇ ደግሞ እብጠቱ እየቀነሰ ግን የሆነ ጥቁረቱ በጣም እንትን እያለ ቆዳው እየተላላጠ መጣ። በዛን ሰዓት ምንም አላልኩም። ያው ተመልሼ እሱ ጋር ነው ይዣት የሄድኩኝ እና ጸበል ምናምን አስጠምቃታለሁ ብዬ ነው ያወጣኋት ከሆስፒታሉ ማለት ነው። ራሷን ለሳተች እና ለሚያንቀጠቅጠው በስሪንጅ ነው የሚሰጣት ነበረ። በዛን ሰዓት ጡጦ ምናምን አትወስድም፣ ጡትም አትጠባው፣ በስሪንጅ ነው የሚሰጣት። እና ያ ስሪንጅ በሚሰጣት ሰዓት እኔ በጣም ትንስ ብዬ በቃ ጸበል ይዣት እወጣለሁ ብዬ ከሐኪሞቹ ተጣልቼ ነው ይዣት የወጣሁት ማለት ነው። በዛን ሰዓት ይዤ በምወጣበት ሰዓት ግን ጸበል ሄዳ ልጅቷ የሚያንቀጠቅጣት ራሷን የሳተችበት ትቷል። ጡጦም ጡቱም ትወስዳለች። ግን ያ እጇ እብጠቱ በጣም ሊጎድል አልቻለም። በጣም አብጦ እንደነበረ ከዛ ያው መጨረሻ ላይ እብጠቱ እየቀነሰ እየጠቆረ እና ቆዳዋ እየተላላጠ እንኳ የሚመስል ነገር ከዛ ቆዳው ተላልጦ ይደርቃል። በዛን ሰዓት እጇ በጣም እየሄደ መጣ። ከዚህ ከጫፉ ጀምሮ ወደዚህ እየሄደ መጣ ወደ ላይ ማለት ነው። ከዛ ስወስዳት ግን እንደዛው እነሱ የሚቀባ ነገር ይሰጡኛል፣ ክሬም ነገር። እሱን ስቀባው ግን ምንም ለውጥ የለም። አሁንም ድጋሚ ሌላ ጋር ቀይሬ ይዣት እሄዳለሁ። ግን እዛም ይዣትን በሚሄድበት ሰዓት እንደዛው አይነት ነገር ነው የሚሰጡት። መጨረሻ ላይ ይዣት ስሄድ በቃ ይሄ የሚድን ነገር አይደለም፣ ይሄ በቃ ይቆረጣል ምናምን ያለኝ ዶክተሩ ማለት ነው አይቷት። ከዛ ወደ አሁኑ ሴቶች ጉዳይ ነው ይዣት እየሄድኩኝ ነበረ። እነሱ ናቸው እዛ ክሊኒክ ይዘውኝ ሄዱ። እንደዛ ባለ ሰዓት እነሱ ብር በራሳቸው እንትን ብለው አዋጥተው ወደዛው ወደ በፊቱ ታከመችበት ሐኪም ቤት ይዣት ሄድኩኝ። ይዣት ሲሄድ እዛ ይሄንንማ በእሳት አቃጥለሽ ነው ያመጣሻት፣ እኛ ይሄንን እንደዚህ አላደረግንም ምናምን ብለው ነው የካዱኝ ዶክተሮቹ ማለት ነው። አረ እንደዚህ እኮ ያኔ ምንም አይሆንም ብለክኝ ነበረ ምናምን ስለው ይሄንን በእሳት አቃጥለሽ ነው ያመጣሻት እንጂ እኛ ጋር አይደለም ይሄ የተፈጸመው ምናምን አለኝ። ከዛ ወዲያውኑ እንትን ብለው እንዲቆረጥ አደረጉት። በዛው ሰዓት ህዳር 17 2007 ላይ የተቆረጠችው ማለት ነው። በ8 ወሩ አካባቢ።
በታመመች በ8 ወሯ።
በታመመች ሳይሆን ያው በ8 ወሯ፣ በታመመች በ2 ወሯ ምናምን።
ዶክተሮቹ እጇ ሳይቆረጥ ምንም እርዳታ ሊያደርጉላት አልቻሉም ነበር?
ማለት እርዳታ እንዲያደርጉላት ማለት ባይቆረጥስ እንደዚሁ ቢቆይ ስላቸው እንደዚህማ ከቆየ እንደውም ወደ ላይ እየሞተ ይሄድና ሌላ አካሏ እየሞተ ነው የሚሄደው እንጂ የሚድን ነገር አይደለም ነበር ያለኝ በዛን ሰዓት።